ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን። የተወደዳችሁ የኢትዮ ነጋሪ ተከታታዮች እንደምን አላችሁ? ዛሬም እንደተለመደው መረጃዎችን ወደ እናንተ ልናደርስ ወደናል። የዛሬው መሰናዷችን ስለ አቶ ታዬ ደንደአ ይሆናል። አቶ ታዬ ደንደአ ማን ናቸው? አቶ ታዬ ደንደአን ማን ይሆን እያስፈራራቸው ያለው የሚሉትን መረጃዎች በስፋት ልንመለከት ወደናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን በአክብሮት እንጠይቃለን። ሰሞኑን በተለያዩ ማህበራዊ ድረገጾች ድምፄ ታፍኗል፣ መናገር አልቻልኩም፣ የግድያ ማስፈራሪያ እየደረሰኝ ነው ሲሉ ራሳቸው በሚጠቀሙበት የማህበራዊ ድረገጽ መልእክታቸውን ሲያጋሩ እንደነበር የሚታወስ ነው። አሁን ላይ አቶ ታዬ ደንደአ የሰላም ሚኒስተር ዴኤታና የኦሮሚያ ክልል ምክር ቤት አባል እንደሆኑ የሚታወቅ ሲሆን ከቅርብ ጊዜያት ወዲህ የግድያ ማስፈራሪያ እየደረሰኝ ነው ሲሉም አስታውቀዋል። ከቅርብ ጊዜ ወዲህ አቶ ታዬ ደንደአ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስተር ዴኤታው በብልጽግና ፓርቲ ውስጥ አሉ ስለሚባሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ተናግረዋል። አቶ ታዬ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፄ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላም ጉዳዩ እጅግ መነጋገሪያ ሀሳብ ሆኖ መቆየቱ የሚታወስ ነው። አቶ ታዬ እንደሚናገሩት ከሆነ በጨፌው በኦሮሚያ ምክር ቤት ሆነው ሲያስረዱ አፈ ጉባኤዋ የዕለቱ አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለመሳካቱን ተናግረዋል። የሰላም ሚኒስቴር ሚኒስትር ዴኤታ አሁን ላይ ከመቼውም ጊዜያት ባልተበላለጠ መልኩ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ይላሉ ሚኒስትር ዴኤታው። በዚህም አላበቁም። ይልቁም ይላሉ ሚኒስትር ዴኤታው ስላሉት የክልሉ የደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበርም ይገልጻሉ። ሚኒስተሩ ከያዙት አጀንዳዎች ውስጥም በቀዳሚነት የነበረው ስላሉት የክልል የደህንነት ሁኔታ አጀንዳ አድርጎ እንዲወያዩበት ቢፈልጉም ሳይሳካላቸው እንደቀረም ጠቁመዋል። እንዲሁም ይላሉ ሚኒስተር ዴኤታ በሁለተኛ ደረጃ ላይ ማንሳት የፈለጉት ነገር ቢኖር ከሌብነት ጋር በተያያዘ በክልላቸው አስተዳደሩ ተዳክሟል የሚል መሆኑንም ጠቅሰዋል። አቶ ታዬ እንደሚናገሩት በወቅቱ ጥያቄን ለማንሳት እጄን ወደ ላይ ከፍ ባደርግም አፈ ጉባኤዋ ይዩኝ አዩኝ አላቅም ያሉት ሚኒስተር ዴኤታው በእጄ የያዝኩትን ሀሳብ ወደ መድረኩ ሳላወጣ አጀንዳ ወደ ማጽደቁ ቢሄዱም በሰዓቱ ግን ለክብርት አፈ ጉባኤዋ የማነሳው ሀሳብ አለኝ ይላሉ ሚኒስተር ዴኤታዋ። ከዛም ይላሉ ሚኒስተር ዴኤታው እድል እንደመስጠት አሉና እንዳልናገር ደግሞ ማይክራፎን ዘጉብኝም ይላሉ አቶ ታዬ ደንደአ። አያይዞም ከትንሽ ቆይታ በኋላ የተሰጡትን እድል አልተጠቀሙበትም ተባልኩኝ ይላሉ ሚኒስተር ዴኤታው። በዚህም አላበቃም ይላሉ አቶ ታዬ ደንደአ። ዝጉበት የሚል ድምፅም እየሰሙ እንደነበር በጨፌው አጋጥሟል ይላሉ ሚኒስተሩ። አቶ ታዬ አስተያየቴን እንዳልሰጥ የተከለከልኩበት ዋነኛ ምክንያት ብለው ካስቀመጡት የመጀመሪያው ምክር ቤቱ በአጀንዳነት የያዛቸው ሪፖርቶች ችግር እንዳሉባቸው ስለሚታወቅ ነው ይላሉ ሚኒስተር ዴኤታው። አያይዘውም እንደሚናገሩት ከአንድ ዓመት በፊት የኦሮሚያ የጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ የነበረ ቢሆንም ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል ነው ያሉት አቶ ታዬ ደንደአ። ለዚህም የጸጥታ መደፍረስ ምክንያት ምንድን ነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉ እንደተነፈጉ ያስረዳሉ። በተጨማሪም ሚኒስተር ዴኤታው የብልጽግና ፓርቲ ከፍተኛ አመራር መሆናቸውን ተከትሎ በፓርቲ ውስጥ በሌብነት የተደራጀ ማፊያ ቡድን አለ በማለትም ከሰዋል። አክሎም ለዜጎች ምንም አይነት ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉም ተናግረዋል። አቶ ታዬ ደንደአ በንግግራቸው እንዳስቀመጡት ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም ሲሉም ተናግረዋል። የታገልንለት ወደ ኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግም ሲሉም በንግግራቸው አስቀምጠዋል። ሚኒስተር ዴኤታው በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አሉ ያሉትን የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉትን ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ እንደሌለም ነው የተገለጸው። ሚኒስተሩ በተለይ በዚህ ቡድን ውስጥ ያሉትን እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም፣ ጊዜው ሲደርስ ስማቸውን ዘረዝራለን ሲሉም በደፈናው ማለፍን መርጠዋል።
ከዚህ ጎን ለጎንም አቶ ታዬ ደንደአ በቅርቡ በፌስቡክ ገጻቸው ላይም የደህንነት ስጋት ላይ መሆናቸውን አንስተው እንደነበርም የሚታወስ ነው። አቶ ታዬ ከሚላኩላቸው መልእክቶች መካከልም እንረሽንሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሯቸው እንደሆነም ጠቅሷል። ሚኒስተሩ አክሎም ሁሉንም አስፈራርቶ እንደማይቻልም ተናግረዋል። ይህ ሰው መግደልም፣ ሰው ማገት እንዲሁም ሌሎች ተመሳሳይ ድርጊቶች የተለመዱ መምጣታቸውን ተናግረዋል። ከዚህ ጋር አያይዘውም ሰኔ 12 ቀን 2014 ዓ.ም በሰዎች የተገደለው የኦሮሞኛ ሙዚቃ አቀንቃኝ የሆነው እና በብዙዎች ተደማጭነት የነበረው አርቲስት ሃጫሉ ሁንዴሳ ላይም ተፈጽሟል ሲሉ ጠንከር ያለ መልሳቸውንም አጋርተዋል። ከዚህ ጎን ለጎን ሚኒስተር ዴኤታው የግል ጠባቂያቸው ካለምንም አይነት ምክንያት መነሳታቸውንም አንስተዋል። አያይዞም ምንም አይነት ዛቻና ግድያን ጨምሮ ማስፈራሪያን ቢደርስባቸውም ካሰቡበት ትግል እንደማይሰናከሉም ተናግረዋል። በተጨማሪም እኛ ከቤት የወጣነው ለነጻነት ነው። ስለዚህም ለሕዝብ ነጻነት ታግዬ ብታፈንም በተቃራኒው ጎራ ስለታገልኩ ነው። ስለዚህም ዋስትናችን ትግላችን ነው ሲሉም አክለዋል። አያይዞም በኦሮሚያ ክልል አስተዳደር ውስጥ ስለሚከናወኑና አሉ የሚሏቸው ብልሹ አሰራሮች በንግግር ለመፍታት ቢታሰብም መንገዱ ዝግ እየሆነ መምጣቱን ሚኒስተር ዴኤታው አንስተዋል። አክለውም እንደሚናገሩት በውይይቱ ውስጣችንን ማየትና ማጤን አለብን ሲሉም ተናግረዋል። በንግግራቸውም በኦሮሚያ ስልጣን ላይ ያለው ቡድን ግን ይህ እንዲደረግ አይፈልግም፣ ለዚህም ይመስላል ለውይይቱ በሩ ዝግ የሆነው ሲሉም ድምዳሜያቸውን አስቀምጠዋል። አቶ ታዬ ደንደአ በተደጋጋሚ ብዙ ጊዜያት ሞክሬያለሁ ሲሉ ተናግረዋል። ለዚህም ከነ ማስረጃዎቹ ማቅረብ እችላለሁ፣ ግን ምንም አይነት ሰሚ ሰው አጥቻለሁ በማለት ያለማጋነንም ተናግረዋል። የሰላም ሚኒስተር ሚኒስትር ዴኤታው አሁን በኦሮሚያ ክልል ያለው የጸጥታ ሁኔታ እንደሚናገሩት ከሆነ ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት፣ እጅግ በጣም አስቀያሚ ነገሮች ያሉበት ሲሉም ተናግረዋል። አቶ ታዬ የዜጎች ደህንነት ማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት ሆኖበት ሳለ በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላል ይላሉ። አያይዞ ሚኒስተር ዴኤታው በክልሉ ከተገነቡ ትምህርት ቤቶች ይልቅ የተቃጠሉት ይበልጣሉ፣ ህዝቦችም መኖሪያ ቤቶችን ተቃጥሎ መሄጃ አጥቷልም ብለዋል። በሬው ታርዶበት የሚያርስበት የለውም፣ ያለው ችግር ተቆጥሮ አያልቅም ሲሉ ነገሩን ያለማጋነን ተናግረዋል። አቶ ታዬ ለጠቀሷቸው ዘርፈ ብዙ ችግሮች እርሳቸው አባል የሆኑበት አስተዳደርን ተጠያቂ ያደርጋሉ። ከሁሉም በላይ የህዝብ ደህንነት የማረጋገጥ ኃላፊነት ያለበት መንግስት ነው። ስለዚህም በአሁኑ ጊዜ በኦሮሚያ ለተከሰተው ችግር ትልቁን ኃላፊነት መውሰድ ያለበት መንግስት ነው ሲሉም ተደምጠዋል። አቶ ታዬ ክልሉ ገብቶበታል ላሉት ችግርም ከመንግስት በተጨማሪ ሌሎች ኃላፊነት መውሰድ ያለባቸው አካላት እንዳሉም ጨምረው ተናግረዋል። በሰላማዊ መንገድ ከተማ ተገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም። ስለዚህ በክልሉ የሚንቀሳቀሰው ታጣቂ ቡድንም የሰላም ጸር ነው ሲሉም ገልጸዋል። አያይዞም በኦሮሚያ ክልል የሚገኙት ሁለት አይነት ሸኔ መሆናቸውንም ገልጸዋል። በኦሮሚያ ክልልም ከሚገኙት ሸኔዎች ውስጥም የመጀመሪያውና በግንባር ቀደምትነት የተቀመጠው በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውና ራሱን የኦሮሚያ ነጻነት ጦር ተብሎ የሚጠራው ቡድን አንዱ መሆኑን ገልጸው ሌላኛውና በሁለተኛ ደረጃነት የተቀመጠው ሸኔ መንግስት ውስጥ የተሸሸገው ነው ሲሉ ጠንከር ያለ አስተያየትም ሰጥተዋል። በንግግራቸውም ጫካ ያለው አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገ አለ፣ ወንጀል ደግሞ በዚህም በዚያም ይፈጽማሉ። ስለዚህ እኛ ውስጥ ያለው አለ፣ ከውጭም አለ ሲሉም በንግግራቸው አስቀምጠዋል። በኦሮሚያ ክልል ውስጥ ካሉ የጸጥታ ችግሮች አንጻር የመስተዳደሩ መዋቅር ላይ ትችቶች ሲሰነዘሩበት የቆየ ሲሆን ባለስልጣናትም መዋቅራቸውን ለማስተካከል እርምጃ እንዲወስዱ በተለያዩ አጋጣሚዎች ሲናገሩ መቆየታቸውም የሚታወስ ነው። አቶ ታዬ በማህበራዊ ሚዲያ ገጾቻቸውና በተለያዩ መድረኮች አባል የሆኑበትን አስተዳደር አጥብቀው የሚተቹት ስልጣን ስለሚፈልጉ ነው የሚሉ ትችቶች ሲነሱባቸው ይታያል ተብለው ለተነሱላቸው ጥያቄም እንደሚናገሩት ይሄ ቀልድ ነው ሲሉም አስምረውበታል። ስልጣን ብንፈልግ ኖሮ በወያኔ ዘመን አገኘው ነበር። ወያኔ አይደለም ለኛ አይነቱ ሰው በአግባቡ መጻፍ ለማይችሉት ሁሉ ስልጣን ሲሰጥም ነበር። ስልጣን ፍለጋ እድሜያችንን አልገበርንም ሲሉ ምክንያታቸውንም አስቀምጠዋል። አቶ ታዬ አሁን ያሉበት የሚኒስተር ዴኤታ ስልጣን ከዚህ ቀደም ከነበሩበት ከፍ ያለ መሆኑን ተናግረው ሰው በየዕለቱ እየተገደለ ኢኮኖሚ እየደቀቀ ወጥቶ መግባትና በሕይወት መኖር አሳሳቢ በሆነበት ጊዜ ምን አይነት ስልጣን ያምራል? የማይመስል ነገር ከማይመስል ቢቀር ይሻላል ሲሉ መልእክታቸውን አስተላልፈዋል። ከዚሁ አጀንዳ ሳንወጣ የኢትዮጵያ ጠቅላይ ሚኒስትር የሆኑት አቶ አብይ አህመድ ለሳምንታቶች ከሚዲያ መራቃቸውም የሚታወስ ነው። በሌላ ገጽታ ስንመለከት ደግሞ ሰሞኑን ከአማራ ክልል የመጡ የነበሩ ተሳፋሪዎች የአዲስ አበባ መታወቂያ አልያዛችሁም ተብሎ ለቀናት ሲሰቃዩ መቆየታቸውም የሚታወስ ነው። ሆኖም ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጣ ወደ አዲስ አበባ ለመግባት በአገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸው ተሳፋሪዎችና የአማራ ክልል መንግስት ማስታወቁ የሚታወስ ነው። ባለፈው ሳምንት የችግሩ ሰለባ እንደሆኑ የገለጹት አብዛኞቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃንን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ ቢያንስ 6 ጊዜ በፖሊስ ፍተሻ እንደተደረገባቸው መናገራቸውም የሚታወስ ነው። ይሁን እንጂ ፍተሻውን አልፈው የአዲስ አበባ የመጨረሻ መዳረሻ የሆነችው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ አስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውን በርካታ ተሳፋሪዎች ማስረዳታቸውም የሚታወስ ነው። የመንግስት ኮሚኒኬሽን ሚኒስተር ዴኤታ የሆኑት ወይዘሮ ሰላማዊት ካሳ በሰጡት ምላሽ ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩበት የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶች በመዝረፉና ከቅርብ ጊዜ ወዲህ እነዚህ ሐሰተኛ መታወቂያዎች ሰነዶችን የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑንም ተናግረዋል። ውድ የቻናላችን ቤተሰቦች ለሰዓቱ አዘጋጅተን ወደ እናንተ ያደረስነው መረጃም ይህንን ይመስላል። ቻናላችንን subscribe እንዲያደርጉልን በአክብሮት እንጠይቃለን።